ኢትዮጵያ አሁን ላይ የገባችበት ዘርፈ ብዙ ችግር መነሻ አብዛኞቹ ከሕዝብ የሚነሱ የፖለቲካና ኢኮኖሚያዊ ጥያቄዎች በአግባቡ አለመፈታታቸው ነው የሚል አስተያየት ሲሰጥ ይደመጣል። የውስጥና የውጭ የኢትዮጵያ ጠላቶች በተናበበና በተጠና መልኩ ኢትዮጵያን ለማፍረስ የሄዱበት ርቀት የቅርብ ጊዜ ትውስታ ሆኖ አልፏል። ምንም እንኳን ስጋቱ አሁንም ሙሉ በሙሉ ተገፏል ማለት ባይቻልም፣ ለረጅም ዓመታት በኢትዮጵያ ያለውን ምስቅልቅል የፖለቲካ ስርዓት ለመፍታትና ፍትሐዊ የኢኮኖሚ ተጠቃሚነትን ለማረጋገጥ የብሔራዊ ውይይት እንዲደረግ ጥያቄ ሲቀርብም ነበር። የሕዝብ ተወካዮች ምክር ቤትም የብሔራዊ ምክክር ኮሚሽን እንዲቋቋም ወስኖ የኮሚሽኑ አባላትን ለመምረጥ እጩዎችን ሰብስቧል። በኮሚሽኑ ላይ የሚነሱ ቅሬታዎችና የይሁንታ ድጋፎች ራሳቸውን የቻሉ የመነጋገሪያ ርዕሶችም ናቸው። በዚህ ጉዳይ ላይ ባላገሩ ቴሌቪዥን ከህዝብ አስተያየትን ለመቀበል ሞክሯል። አስተያየት ሰጪዎቹ እንደሚሉት መንግስት በኮሚሽኑ አሰራር ጣልቃ ከመግባት መቆጠብና የሚደረሱ ውጤቶችን ለማስፈጸም ዝግጁ መሆን እንዳለበት ይናገራሉ።
መንግስት ኮሚሽኑን በማቋቋም ሂደት ውስጥ በመጀመሪያ ገለልተኛ የሆነ ኮሚሽን፣ በሁሉም ዘንድ ተቀባይነት ያለው፣ በእርግጥ 100% እንኳን ሳይሆን በአብዛኛው ህዝብ ዘንድ፣ በአብዛኛው ፖለቲከኞች ዘንድ ተቀባይነት ያለው ገለልተኛ የሆነ ኮሚሽን መቋቋም አለበት። ያ ገለልተኛ የሆነ ኮሚሽን ከተቋቋመ በኋላ ደግሞ ስራውን በነጻነት መስራት አለበት።
መንግስት ሚናው በዚህ ከፍተኛ ሚና ያለ የማስተባበር የማመቻቸት ሁኔታ ይጠበቅበታል። ሌላው ግን እዛ ሀሳብ ውስጥ የኔ ሀሳብን ተቀበሉኝ ብሎ dominate ማድረግ አይገባውም።
በብሔራዊ ምክክሩ ላይ ሰላማዊ የፖለቲካ ሂደትን የሚከተሉ አካላት ብቻ ሳይሆን ኮሚሽኑ ነፍጥ ያነገቡ ኃይሎችንም ሀሳባቸውን ሊያደምጥ ይገባል የሚሉ አስተያየቶች ሲነገሩም ይሰማል። ከዚህ በተቃራኒ ደግሞ ሀገርን ለማፈራረስ የቋመጡ ኃይሎችን ለብሔራዊ ምክክር መጥራት ሳይሆን ለፈጸሙት ወንጀል ፍትሐዊ የሕግ ቅጣት ማግኘት እንዳለባቸው ይገለጻል። ባላገሩ ቴሌቪዥን ያነጋገራቸው አስተያየት ሰጪዎችም በእነዚህ ሁለት የተወጠሩ ሀሳቦች ላይ ይገኛሉ።
መጀመሪያ ይሄ ድርድር የሚባለው ውይይት የሚባለው አንደኛ ውይይት እንደምንሰማው formally ም ሳይሆን informally መንግስት ከህወሓት ጋር እየተደራደረ እንደሆነ እንሰማለን። ኦነግ ሸኔ ብሎ ራሱ የጠራው መንግስት ነው የጠራው። እሷ እንደዚያ የሚባል ድርጅት የለም። ህዝብ እየገደለ እያለቀ እየጨረሰ ነው። አሸባሪ ብለህ በህዝብ ተወካዮች የመደብከውን አሸባሪ ለድርድር አታቀርበው። መጀመሪያው ነው።
እንደኔ ይሄ ኮሚሽን ከተቋቋመ በኋላ ማንኛውም በዚች ሀገር የፖለቲካ ጉዳይ ላይ ያገባኛል የሚል ሰው ህጋዊና ሰላማዊ በሆነ መንገድ ሀሳብን አቀርባለሁ ለሚል ሁሉ ክፍት መሆን መቻል አለበት።
በህግ የተያዙ ጉዳዮች አሉ። ህዝብ አልቋል፣ ሴቶች ተደፍረዋል፣ ንብረት ወድሟል። በ20ና በ30 ዓመት የማይተካ ንብረት ያወደሙ ጽንፈኞችና ዘረኞች አሉ። እነኚህን ነቅሶ አውጥቶ ለህግ የእጃቸውን ዋጋ ማግኘት አለባቸው።
በኮሚሽን ውስጥ የሚካተቱ አባላት ለብሔራዊ ምክክር መሳካት የሚጠይቁ የእውቀትና ክህሎት እንዲሁም የታማኒነት ችግርን የቀረፉ መሆን እንዳለባቸው አስተያየት ሰጪዎቹ ገልጸዋል። እጩዎችንም በመምረጥ ሂደትም ተግዳሮት እንደገጠማቸው ይጠቁማሉ።
ሰዎችን ለመጠቆም ሞክሬ ነበር። አንደኛ ማህበረሰቡ system ኡን አያውቀውም። እኔ ራሴ ጭምር ሰዎችን መጠቆም ነበረብን። ለኢትዮጵያ የሚሆኑ ሰዎችን መጠቆም አለብን ብዬ ሞክሬ ነበር። System ኡ open አይደለም። የሚጠቆሙ ሰዎች እንዴት ነው የሚጠቆሙ፣ እንዴት ነው የሚገቡ፣ ለማን ነው የሚጠቆም የሚለውን ማወቅ አልቻልንም።
የኢትዮጵያ ህዝብ 120 ሚሊዮን ነው። ከዛ ውስጥ አሁን የተመረጠው 42 ሰው ነው። ከ42ቱ ደግሞ ወደ 11 ይወርዳል። ይሄን ለማድረግ ያው ሁሉም ሰው የኔ ይሁን የሚል እንትን መንፈስ የለውም። ዞሮ ዞሮ ዓላማውን ሊያስፈጽሙ ይችላሉ የተባሉ ምሁራን ከተሰባሰቡ ገለልተኛ ሆነው የፖለቲካ ድርጅትና የሃይማኖት ውስጥ የማይገቡ ሆነው ለኢትዮጵያ ህዝብና ለኢትዮጵያ ብቻ የሚያገለግሉ ሆነው ይሄን ነገር የውይይቱን መድረክ እየመሩ ወደ ጥሩ አቅጣጫ ቢወስዱ ጥሩ ነው የሚል ግምት ነው ያለኝ።
በምክክሩ ላይ በርካታ ጉዳዮች እንዲካተቱ ይፈለጋል። ሁሉንም ችግሮች በአንዴ መፍታት እንደማይቻለው ሁላ ቅድሚያ ትኩረት ማግኘት እንዳለባቸው ከአስተያየት ሰጪዎቹ የተዘረዘሩት
በእኔ እይታ በዋናነት መካተት ያለባቸው አንድን አገር አገር ሊያሰኙ ከሚችሉ ጉዳዮች ውስጥ አንዱ ለምሳሌ ህገ መንግስት ሁላችንንም የሚያስማማው አንድ ጉዳይ ስለሆነ በህገ መንግስቱ ላይ ሁሉም ኢትዮጵያዊ መስማማት መቻል አለበት። የማያስማሙን ጉዳዮችን በህጋዊ መንገድ በሰላማዊ መንገድ ተወያይተን ህገ መንግስታችንን ማሻሻል ይኖርብናል። የፌዴራል ስርዓቱም ላይ የሚነሱ ጥያቄዎች ካሉ ለምሳሌ በፌዴራል ስርዓት ውስጥ የብሔር መብቶች ትልቅ ትኩረት አግኝተዋል።
የዛኑ ያህል ደግሞ የግለሰብ መብቶች፣ ራሳቸውን በብሔር መግለጽ የማይፈልጉ ሰዎችም በህገ መንግስት እንደ ዜጋ እውቅና አግኝተው ኢትዮጵያ የሁሉም ሀገር እንድትሆን ሁሉም ዜጋ ሊሳተፍበት ይገባል በዚህ ጉዳይ ላይ።
የብሔራዊ ምክክር ኮሚሽን የታሰበለትን ግብ ይመታ ዘንድ አጽንኦት ተሰጥቶበት ለይስሙላ ሳይሆን የኢትዮጵያን ዘርፈ ብዙ ችግር እንዲያቃልል አስፈላጊው ድጋፍ ከሁሉም የባለድርሻ አካላት ሊደረግለት እንደሚገባ ሀሳባቸውን የሰጡ ግለሰቦች አመላክተዋል።